أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? ሁላችሁም ባላችሁበት የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን። ዛሬ አንድ ጥያቄ ይዤ ወደ እናንተ ቀርቤያለሁ። ሁሌም ሰላት ላይ ስንሆን ሱረቱል ፋቲሃን ስንቀራ አንቀጽ 6 ላይ ኢህዲና ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን ብለን እንለምናለን ጌታችንን። ጥያቄ እዚህ ላይ ተነስቷል። በቀጥተኛው መንገድ ላይ ነን ብለን የምናምን ከሆነ ለምንድን ነው ቀጥተኛውን መንገድ ምራን እያልን ጌታችንን የምንማጸነው? ወይንስ በቀጥተኛው መንገድ ላይ አይደለንም የሚል ይሆናል። መልሱም ባጭሩ ምንም ጥርጥር በሌለው መልኩ ሁላችንም ሙስሊሞች በቀጥተኛው በተስተካከለው የኢስላም መንገድ ላይ ነን። ይሄ ምንም ጥርጥር በሌለው መልኩ በብዙ የቁርአን አንቀጾች የተደገፈ ነው። ጌታችን አምላካችን አላህ ነቢያችን ዓለይሂ ሰላቱ ወሰላምን በሱረቱ ነምል ምዕራፍ 27 አንቀጽ 79 ላይ ፈተወከል ዐለላህ፣ በጌታህ በአላህ ላይ ብቻ ተመካ፣ ኢነከ ዐለል ሐቂል ሙቢን፣ አንተ ግልጽ በሆነው እውነት ላይ ነህና ይላቸዋል። እንዲሁም በሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 43 ላይ ፈስተምሲክ ቢለዚ ኡሒየ ኢለይክ፣ በዚያም ወደ አንተ በተወረደው ዋሂ ወደ አንተ በተወረደው ቁርአን አጥብቀህ ያዝ፣ እሱን ተከተል። ኢነከ ዐላ ሲራጢ ሙስተቂም፣ አንተ ቀጥ ባለው በተስተካከለው መንገድ ላይ ነህና ይላል። በሱረቱ ያሲን ምዕራፍ 36 ከቁጥር 1 እስከ 4 ብናይ ጌታችን ያሲን ወልቁርአኒል ሐኪም፣ ጥበብ በተሞላው ቁርአን እምላለሁ ይላል አላህ። ከዛም ሲናገር ኢነከ ለሚነል ሙርሰሊን፣ አንተም ከመልእክተኞቹ ነህ፣ ዐላ ሲራጢ ሙስተቂም፣ ቀጥ ባለውና በተስተካከለው መንገድ ላይ ነህ ይላል። በእነዚህ ሶስት አንቀጾች መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ያሉበት መንገድ ቀጥ ያለ የተስተካከለ ግልጽ የሆነ እውነት መሆኑን መረዳት እንችላለን ማለት ነው። የሚጣሩትም እንደዚሁ ወደ ቀጥተኛው መንገድ ነው። ቁርአን በሱረቱ አልአንዓም ምዕራፍ 6 ቁጥር 153 ላይ ምን ይላቸዋል? ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ፣ ይህ ቀጥተኛ መንገዴ ሲሆን ተከተሉት በላቸው ነው የሚለው። እሳቸው ጥሪ የሚያደርጉት እንድንከተላቸው የሚያዙን ያሉበትን ቀጥተኛ መንገድ ነው ማለት ነው። እንደዚሁም በሌላ ቦታ ላይ በሱረቱ አልሙእሚኑን 23ኛ ሱራ አንቀጽ 73 ላይ ወኢነከ ለተድዑሁም ኢላ ሲራጢ ሙስተቂም፣ አንተ የምትጠራቸው ወደ ቀጥተኛው መንገድ ነው በማለት ጌታችን አምላካችን አላህ ምስክርነት ይሰጣል። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ያሉበት መንገድ ቀጥ ያለና የተስተካከለ ከሆነ የሚጣሩትም ወደ ቀጥተኛው መንገድ ከሆነ አሁን ዋናው ጥያቄ ለምንድን ነው ቀጥተኛውን መንገድ ምራን በማለት አላህን መማፀን ያስፈለገው ነው? ይሄ ያስፈለገበት ምክንያት መረዳት ለሚፈልጉ ወገኖቻችን ግልጽ ማድረግ የምንፈልገው ምሪት የሚባለው ነገር ሁለት አይነት መሆኑን እንድትረዱን ነው። ሂዳያ ቅኑን ጎዳና መምራት የሚለው ሁለት አይነት ነው። አንዱ ማመላከት መግለጽና ማብራራት ሲሆን ሁለተኛው ደግሞ ቦታው ድረስ ማድረስ ማገዝና ግቡን እንዲመታ ማድረግ ነው። የመጀመሪያው አይነት ምሪት መንገዱን ማመላከት፣ ማብራራት፣ እውነትን ከሐሰት ገልጾ ማሳየት የሚለው አይነት ምሪት ጥንቱኑ ተሟልቶልናል። አላህ ነቢዩ ሙሐመድን የራሱ ነቢይ አድርጎ የመረጣቸው ጊዜ፣ ቁርአንን መለኮታዊ ቃሉ አድርጎ በእሳቸው ላይ ባወረደ ጊዜ፣ በየዘመናቱ የኢስላም ሊቃውንትን እያስነሳ ሐቅን ከባጢል እውነትን ከሐሰት ለይተው የሚያብራሩ መምህራኖችን ባስነሳ ጊዜ ማስረጃውን በእኛ ላይ አቁሟል፣ ወደ ሐቅ ጎዳና መርቶናል። ይሄ ምንም ጥርጥር የለውም። ቁርአንም በብዙ ስፍራ ላይ ይናገራል። ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ ይላል። ሰው አመስጋኝ ወይም ከሃዲ ሲሆን መንገዱን ገለጽንለት መራነው ነው የሚለው። አመስግኖ መንገዱን መያዝ ወይ ክዶ በጥመት ጎዳና ላይ መሄድ የማን ድርሻ ነው? የግለሰቡ ነው። አላህ ግን ምን አድርጓል? ምሪቱን አሟልቶ ሰጥቶናል። በሌላም ስፍራ ወሀደይናሁ ነጅደይን፣ ሁለቱን መንገዶች መራነው ገለጽንለት ይላል። የኸይር የመልካም ነገር መንገድ የቱ እንደሆነና የጥመት ጎዳና የቱ እንደሆነ፣ ይሄ ኃላፊነት የእርሱ እንደሆነ ጌታችን ኢነ ዐለይና ለልሁዳ በማለት ገልጿል። ቅኑን መንገድ መምራት ማብራራትና መግለጽ በእኔ ላይ ያለ ኃላፊነት ነው ይላል። ስለዚህ አላህ በራሱ በኩል በሰጠን አእምሮ ማሰብ እንድንችል አድርጎናል። በሰጠን ነፃ ፍቃድ የፈለግነውን እንድንመርጥ አድርጎናል። በተሰጠን ውስን ኃይልና አቅም የፈለግነውን የመረጥነውን ነገር እንድንተገብርበት እንድንሰራበት አድርጎናል። ማስረጃውን አሟልቷል። እውነትን ከሐሰት ለይቶ አብራርቷል ማለት ነው። በራሱም ብቻ አልተብቃቃም። በላከው መልእክተኛ በኩልም ደግሞ መንገዱን እንዲያመላክቱን እንዲያብራሩልን አድርጓል። ቁርአን ምን ይላል? በሱረቱ ሹራ ምዕራፍ 42 ቁጥር 52 አካባቢ ወይም ቁጥር 51 ላይ ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል። ልክ እንደዚሁ ከትእዛዛችን ሲሆን ዋህይን ወይም ቁርአንን ወደ አንተ አወረድን ብሎ አንቀጹ ይቀጥልና መዝጊያው ላይ ምንድን ነው የሚለው የዚህ አንቀጽ መቋጫ? ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተም ወደ ቀጥተኛው መንገድ ትመራለህ ይላል። ሐቅን በማብራራት በመግለጽ ወደ ቀጥተኛው መንገድ ትጣራለህ፣ ትመራለህ ነው የሚለው። እንደዚሁም በሌላ ስፍራ ላይ በሱረቱል አዕራፍ ቁጥር 158 ላይ ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም፣ እናንተ ሰዎች ወይ እኔ ወደ ሁላችሁም የተላኩ የአላህ መልእክተኛ ነኝ ብለህ ንገራቸው ይልና የዚህም አንቀጽ መቋጫ አካባቢ ላይ ምን ይላል አላህ? ወተቢዑሁ፣ ይህን መልእክተኛ ተከተሉት፣ ለዓለኩም ተህተዱን፣ ቅኑን ጎዳና ትመሩ ዘንድ ይላል። ነቢዩ ሙሐመድን መከተል ቅኑን ጎዳና መመራት ነው። በሳቸው በኩልም እንደዚሁ ምሪትን አዘጋጅቷል። ሶስተኛ ባወረደው በቃሉ በቁርአን አማካኝነትም አላህ መርቶናል። ይህ ቁርአን እንደሚመራን ኢነ ሃዘል ቁርአን የህዲ ሊለቲ ሂየ አቅወም፣ ቀጥ ወዳለችዋና ወደ ተስተካከለችዋ መንገድ ይህ ቁርአን ይመራል በማለት በቁርአን መሪነትም ጌታ አላህ ማስረጃውን አቁሟል ማለት ነው። ይሄ አይነቱ ሂዳያ ከተሟላ አሁን የቀረው የትኛው ነው? ሁለተኛው እስከ መጨረሻው ግቡ ድረስ ማድረስ፣ እስከ ዕለተ ሞታችን በኢስላም መንገድ ላይ ጽናትን መስጠት የሚባለው ምሪት ነው። እሱን ነው አሁን ከአላህ ውጪ ማንም ስለማይችለው ሁሌም ሰላት ላይ ኢህዲና ሲራጠል ሙስተቂም፣ ቀጥተኛውን መንገድ ምራን የምንለው ምን ማለት ነው? በያዝነው በቀጥተኛው መንገድ በኢስላም ላይ ጽናትን ስጠን፣ እስከ ዕለተ ሞታችን ሙስሊም አድርገህ አቆየን ነው። ምክንያቱም ትላንት የተመሩ በሐቅ ላይ የነበሩ ሰዎች ዛሬ ላይ በመሀይምነት ወይንም በዱንያ ጥቅም ወይም በሴት ፍቅር ወይ በመሳሰለው ነገር እምነታቸውን ለቀው ክህደት ውስጥ የገቡ ብዙ አሉ። እንደዚሁ ትላንት ጥመት ውስጥ የነበሩ ሰዎች ዛሬ ላይ ደግሞ ወደ እምነት ወደ ሂዳያ ጎዳና የመጡ አሉ። ቁም ነገሩ ምንድን ነው? ትላንት ያለንበት ሁኔታ ወይ መንገድ ሳይሆን ነገ ፍጻሜያችን ምን ይመስላል የሚለው የመጨረሻው ጽናቱ ስለሆነ አላህን ቀጥተኛውን መንገድ ምራን ብለን ስንናገር ሰቢትና እስከ መጨረሻው ጽናት ስጠን፣ አንተን እስክንገናኝህ እስከ ዕለተ ሞታችን በመንገዱ ላይ አጽናን ለማለት እንጂ ሐቅ ከባጢል ጠፍቶብናል እውነተኛውን ሃይማኖት አሳየን ለማለት አይደለም። ይሄን ምሪት እስከ መጨረሻው ማጽናት የሚለውን ግን ሰው የሚችለው ስላልሆነ ለዚህ ነው አላህን የምንማጸነው። አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን አላቸው? ኢነከ ላ ተህዲ መን አሕበብተ ይላል ሱረቱል ቀሰስ 28:56 ላይ። አንተ የወደድከውን ሰው ልታቀናው አትችልም፣ ልታስተካክለው አትችልም ነው። ከላይ ባየነው ሱረቱ ሹራ ላይ ግን ወኢነከ ለተህዲ ኢላ ሲራጢ ሙስተቂም፣ ወደ ቀጥተኛው መንገድ ትመራለህ ታመላክታለህ ብሏል። ነገር ግን ያንን መንገድ በሰዎች ልብ ላይ ማስቀመጥ፣ ሰዎቹ በእውነት ላይ እንዲረጉ እንዲጸኑ ማድረግ ግን ያንተ አይደለም ነው አሁን ስልጣኑ። ስለዚህ እኛ የምንፈልገው መመራቱን ብቻ ሳይሆን እስከ መጨረሻው መጽናቱን ስለሆነ ኢህዲና ሲራጠል ሙስተቂም ስንል በቀጥተኛው መንገድ ላይ እስከ መጨረሻው እየመራን መልካም ነገርን ሁሉ ዕጣ ፈንታችን እያደረገ ክፉ ነገሮችን ከላያችን ላይ አላህ እያነሳልን በእዝነቱ እንዲያቆየን እንዲያጸናን ስለፈለግን ነው ኢህዲና ሲራጠል ሙስተቂም የምንለው። ከኢስላም ውጭ ሐቅ የለም። ቁርአን በሱረቱ አሊ ዕምራን ቁጥር 85 ነግሮናል። ወመን የብተጊ ገይረ ልኢስላም ዲና ፈለን ዩቅበለ ሚንሁ፣ ከእስልምና ሃይማኖት ውጪ ሌላን ሃይማኖት የሚፈልግ ሰው የትኛውም ስራው ተቀባይነት የለውም። ወሁወ ፊል አኺረቲ ሚነል ኻሲሪን፣ በመጨረሻው ዓለምም ከከሳሪዎች ይሆናል ነው ያለን። ስለዚህ እኛ ሐቅ አልጠፋብንም። ትልቁ ስጋታችን ግን ጽናት ነው። የዛሬው ኃጢአት፣ ነፍስያ፣ የዱንያ ብልጭልጭ ነገሮች፣ መጥፎ ጓደኞች ካለንበት መንገድ ሊያንሸራትቱን ሊያጠሙን ስለሚችሉ ጌታችን ከነዚህ ሁሉ መከራዎች ጠብቆ እስከ ዕለተ ሞታችን እንዲያጸናን ስለፈለግን ኢህዲና ስንል ጽናቱን ፈልገን እንጂ ሌላ አይደለም።
ሐቅ ላይም ያለ ሰው እስከ መጨረሻው መቆየቱ ነው። ዋናው ምንድን ነው የሚፈለገው? መጽናት። ረሱል ሰለላሁ ዐለይሂ ወሰለም الأعمال بالخواتيم፣ ስራ በሰውየው ፍጻሜ ነው ስለተባለ ይህን በምሳሌ ለማስረዳት ያክል ሁለት አይነት ምሪት የሚለውን አንድ ወንድማችን ጦር ኃይሎች አደባባይ ላይ ቆሞ ወንድሜ እንደው አንዋር መስጊድ የቱ ጋር ነው የሚገኘው እባክህ አሳየኝ ብልህ ይኸውልህ ቀጥታ በዚህ በኩል ትሄዳለህ። ሶስተኛው ቅያስ ላይ ስትደርስ ወደ ግራ ትታጠፋለህ። ከዛ ወደ ላይ ከወጣህ በኋላ ተመልሰህ ወደ ቀኝ ትታጠፋለህ። ረጅም መንገድ እንደተጓዝክ መስጊዱን ታገኘዋለህ ቢለውስ መርቶታል አልመራውም? መርቶታል። ይሄ ምሪት ጥቆማ ይባላል። Information መስጠት ነው። መስጊዱን ፈልጎ ማግኘቱ ላይ ግን ለግለሰቡ የተተወ ነው። ታዲያ ይሄ የተመራው ሰው በምስጋና ተቀብሎ ስለጠቆምከኝ ስላመላከትከኝ አመሰግናለሁ። ነገር ግን ጉዞ ብጀምር መስጊዱን ለማግኘት ቅያሶች ስለበዙብኝ ምናልባት በተሳሳተ ቅያስ ገብቼ በዛው መስጊዱን ባጣውስ እንደው ከቻልክ መስጊዱ ድረስ ብታደርሰኝስ ብሎ ድጋሚ ቢጠይቅስ? ይሄም የጠቆመው ሰው የሰውየውን ቅንነት ተቀብሎ ወዶ መኪና ካለው pick አድርጎት ካልሆነም እጁን ይዞት ታላቁ አንወር መስጊድ ድረስ ቀጥታ ቢያደርሰውስ? አሁንስ መራው አልመራውም? መርቶታል። ነገር ግን የመጀመሪያው ምሪትና ይሄ ምንድነው ልዩነቱ ሲባል የመጀመሪያው መንገዱን ማሳየት መጠቆም ነው፣ ፈልጎ ማግኘት ለባለቤቱ የተተወ ነው። ሁለተኛው ደግሞ የታሰበው ቦታ ድረስ ማድረስ ነው አይደል? እኛም በመጀመሪያው ምሪት መሰረት ጌታችን ነብይን ልኮልን ቁርአንን አውርዶልን ማሰብ የሚችል አእምሮ ሰጥቶን ሊቃውንቶችን በየዘመናት እያስነሳልን ሐቅን ከባጢል እውነትን ከሐሰት ለይቶ አብራርቶልናል። እኛ ደግሞ ያን ወደን የተቀበልን ጊዜ ጌታችን ሆይ ጨምርልን፣ እስከ መጨረሻው በመልካም ስራ እየጸናን አንተን ሙስሊም ሆነን እንድንገናኝ አጽናን ማለትን ይፈልጋልና ኢህዲና ምራን ስንል ይሄን ጽናት ፈልገን እንጂ ከኢስላም ውጭ ሌላ ሐቅ ይኖራል ብለን አስበንም አይደለም። አላህ የወደደልን ዲነል ኢስላም ነው፣ የነቢያት እምነት ነው። ከኢስላም ውጭ ውሸት እንጂ ሌላ ሐቅ የለም። ከሙስሊም ውጭ ጀነት ማንም ሊገባም አይችልም። أن الجنة لا يدخلها إلا نفس مسلمة ብለው ረሱል ስ ሰለም ሰሒህ ሙስሊም ላይ ነግረውናል። አላህ በኢስላም ላይ ጸንተው ሙስሊም ሆነው ከሚሞቱ ባሮቹ አላህ ያድርገን። ከአሳሳቾችና ከስህተት መንገድ አላህ ይጠብቀን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።